በአዲስ አበባ ዩኒቨርሲቲ የእንስሳት ሕክምናና ግብርና ኮሌጅ ላለፉት 60 ዓመታት በተለያዩ የትምህርት መስኮች ተማሪዎችን ተቀብሎ ሲያሰለጥን የቆየ አንጋፋ ኮሌጅ ነው። ኮሌጁ እንደ ሀገር በቀዳሚነት የሚነሳ ስለመሆኑ ሲጠቀስ አሁን ላይ በ20 ድህረ ምረቃ ፕሮግራሞችና በሁለት ቅድመ ምረቃ መርሃ ግብሮች ተማሪዎችን ተቀብሎ በዘርፉ የሰለጠነ የሰው ኃይልን ለሀገሪቱ እያበረከተ ይገኛል። በዛሬው ዕለትም 127 ተማሪዎችን ያስመረቀ ሲሆን አሁን ካለበት በተሻለ መልኩ ለመስራት እንዲያግዘው ኮሌጁ በርካታ ስራዎችን እያከናወነ እንዳለ የኮሌጁ ዲን ተናግረዋል።
የማህበረሰብና የሀገር ችግር ፈቺ ምርምርና አገልግሎት ከፍ ባለና የልዕቀት ማዕከል ለመሆን ባለብዙ ዘርፍ የሪፎርም ስራዎችን፣ የዩኒቨርሲቲውን አዲስ ራዕይ፣ አዲስ ስትራቴጂክ እቅድና የሩቅ አሳቢ ባለራዕዮች መሪዎችን በመከተል ያለን እውቀት፣ ጉልበትና ሀብት አሟጠን በከፍተኛ ተነሳሽነት በመስራት ላይ እንገኛለን።
በእውቀትና ክህሎት የዳበረ የሰለጠነ የሰው ኃይል እያፈራ መሆኑን ሲነሳ ኮሌጁ ይህንን ደግሞ ባለፉት 2 ዓመታት አስተምሮ ያስመረቃቸው ተማሪዎች ሙሉ ለሙሉ የመውጫ ፈተና ማለፋቸው ለዚህ ማሳያ መሆኑን የኮሌጁ ዲን ተናግረዋል። በሌላ በኩል ደግሞ 6 ዓመታትን በእንስሳት ሕክምና የትምህርት ክፍል ከ60 በላይ የተለያዩ ኮርሶችን በመውሰድ 3.94 በማምጣት የወርቅ ተሸላሚ በመሆን የተመረቀው ወጣቱ ይህ የትጋትና የልፋት ውጤት ነው ሲል ይናገራል። በቀጣይ ደግሞ በተማረበት የትምህርት ዘርፍ አገርና ሕዝብን የማገልገል ፍላጎት እንዳለው በመግለጽ
ይሄ በተማርኩት field ወይም department ህብረተሰቤን ማገልገል እፈልጋለሁ። ማለት የኛ veterinary medicine ሲባል animal health ላይ ብቻ አይደለም focus የሚያደርገው፣ human medical ወደ medical ኡም ይመጣል። ምክንያቱም zoonotic በሽታዎች ከ animal ወደ human የሚተላለፉ በሽታዎች አትኩሮ ነው የሚሰራው። የሰው ልጅ እነሱን ለምግብነት ይጠቀማቸዋል እንስሳቶችን። ስለዚህ quality የሆነ ምግብ እንዲያገኝ እኔ በኩሌ እወጣለሁ ብዬ አስባለሁ። እና ወደፊት ደግሞ መሆን የምፈልገው ምንድን ነው፣ ወይ epidemiologist ወይም ደግሞ በዚህ field researcher ብሆን በጣም ደስ ይለኛል።
በምረቃ መርሃ ግብሩ ላይ ተገኝተው መልእክት ያስተላለፉት የትምህርት ሚኒስትሩ ተማሪዎች ቀጣዩን ዘመን የሚዋጅ አስተሳሰብና እውቀት ሊኖራቸው እንደሚገባ አሳስበዋል። ዩኒቨርሲቲዎችም ቢሆኑ እንደ ሀገር ያሉብንን ችግሮች የሚፈቱ ምርምርና ጥናቶች የሚደረጉበት፣ ዓለም አቀፍ ተወዳዳሪ ምሁራን የሚወጡበት ሊሆኑ እንደሚገባም በመጠቆም
ዩኒቨርሲቲዎች መሆን ያለባቸው የእውቀት የእውነት መፈለጊያ ቦታዎች መሆናቸው ቀርቶ ዝም ብሎ በቃ የፖለቲካ ትርምስ የሚደረግባቸው ቦታዎች ሆነዋል። እንደዛ afford አናደርግም። ፖለቲካ መወያየት ይቻላል፣ መከራከር ይቻላል። የ survival ጉዳይ ስለሆነ ከፊታችን ያለው ትንሽ ጠንቀቅ ብለን የምናስብበት ለማለት የምፈልገው ከዚህ በፊት እንደነበረው እንሄዳለን ብላችሁ አታስቡ። World is changing። ያንን የተቀየረ ዓለም የሚመጥን ችሎታ፣ ብቃት፣ ትጋት ያስፈልጋችኋል። ለራሳችሁም፣ ለቤተሰቦቻችሁም፣ ለሀገራችሁም፣ ለሰው ልጅ።
ኢትዮጵያ ያላትን የእንስሳት ሀብት በተገቢው መንገድ መጠቀም እንድትችል ለማድረግ በሚደረገው ጥረት ውስጥ በዘርፉ የተማረ የሰው ኃይል ትልቅ ቦታ እንዳለው ያነሱት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝደንት ተመራቂዎች የሚጠበቅባቸውን እንደሚወጡም ያላቸውን እምነት ገልጸዋል።
ኢትዮጵያ ያላት ጸጋ በዝርዝር የታወቀ ሲሆን ግብርናው ቀዳሚ በመሆኑ በዛ ውስጥ ድርሻና ዕጣ ፈንታ ስለሚኖራቸው የዛሬ ምሩቃን ኢትዮጵያ ሀገራችን ዘመናዊ ግብርናን እንድትከተል፣ ዘመናዊ ከእንስሳት መጠቀምንና እንስሳትን ለላቀ ኢኮኖሚ አቅም መገንባትን እናንተ መርታችሁት ኢትዮጵያ እውነትም የአፍሪካ ብልጽግና ተምሳሌት ለማድረግ የበኩላችሁን እንደምትወጡ ከልብ አምናለሁ።
እንደ ሀገር ለግብርናው ዘርፍ በተሰጠው ትኩረት በርካታ ውጤቶች እየመጡ መሆናቸውን ያነሱት የዕለቱ የክብር እንግዳ የሆኑት የግብርና ሚኒስትር ዴኤታው ዘርፉ እያደገ በመምጣቱ ሰፊ የስራ ዕድል ያለበት መሆኑንም አንስተዋል።
የልማት ትሩፋቱ ለተማሪዎች ለተመራቂዎች ትልቅ የስራ ዕድል የሚፈጥር ከመሆኑ በተጨማሪ ጥራት ያለው ምርት ከማምረት አንጻር ጉልህ ሚና ስለሚጫወት የተማራችሁትን በተግባር ፈጽማችሁ ከልማዳዊ አሰራር እንድንወጣ ሙያን መሰረት ባደረገ መልኩ እንድትተገብሩ፣ ጥራት ያለው ምርት ለሀገር ውስጥም ሆነ በዓለም ገበያ እንድናቀርብ የሚረዳን ስለሆነ በዚህ መልክ ትልቅ ድርሻ ስላላችሁ ሁላችሁም እንድትሳተፉበት እንድትተገብሩት ጥሪዬን አቀርባለሁ።